አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የዕለቱንና የምሽቱን መረጃ ይዞላችሁ ቀርበዋል። የፋሚሊ ሚዲያ በቅድሚያ አርዕስቶቹን የምናስደምጣችሁ ይሆናል። ለጊዜው ማንነታቸው ያልታወቁ የህወሓት አመራሮች በበርካታ መኪኖች ታጅበው ወደ ቆላ ተንቤ በመጓዝ ላይ እንዳሉ አዳፋስ በተባለ አካባቢ ከራዳር በተገኘ መረጃ በተወሰደባቸው የድሮን ጥቃት በጉዞ ላይ የነበሩ በርካታ መኪኖች መመታታቸውም ታውቋል። ከዛ በመቀጠልም የተደበቀው ሚስጥር ለጊዜው ስማቸው ይፋ ያልተደረጉ የህወሓት አመራሮች ሊሰደዱ መሆኑን ሱዳን ትሪቢዩን ዘግበዋል። ሙሉ ዝርዝሩን ወደ እናንተ የምናደርሰው ይሆናል። ዛሬ ማታ በእኛ ሰዓት አቆጣጠር 12 ሰዓት ተኩል ላይ እና ምሽት 2 ሰዓት ከ5 ሰዓት ላይ የሴቶችና የወንዶች የ5000 ሜትር ውድድር እና ዛሬና ነገ በሚደረገው የ2022 የዳይመንድ ሊግ ውድድሮች ይካሄዳሉ። ሙሉ ዝርዝሩ በጥንቅራችን ተካቷል። ከዛ በመቀጠልም ወደ ቀጣዩ መረጃ ስናመራ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ አመራሮች ከኢራን አምባሳደር ጋር ትውውቅና ውይይት አካሂደዋል። ዝርዝሩ በጥንቅራችን ተካቷል። ከዛ በመቀጠልም ከናይል ተፋሰስ ሀገራት የተውጣጡ አባላት ያሉት ልዑካን ታላቁ የኢትዮጵያ ህዳሴ ግድብን ፕሮጀክት ጎብኝተዋል። ሙሉ ዝርዝሩ በመረጃችን አካተነዋል። ከዛ በመቀጠልም ወደ ውጭ ስናመራ ፑቲን በሩሲያ ላይ የተጣለው ማዕቀብ ሞላውን ዓለም ስጋት ውስጥ ከቶታል አሉ። ሩሲያን ማግለል አይቻልም ያሉት ፕሬዝዳንት ቭላዲሚር ፑቲን በሀገሪቱ ከዚህ በፊት ታይቶ የማይታወቅ ማዕቀብ እየተጣለባት ቢሆንም በዩክሬን ላይ ወታደራዊ ዘመቻ ከማድረግ ያስቆማት አንዳችም ኃይል እንደሌለ ተናግረዋል። ውድ የፋሚሊ ሚዲያ ተከታታዮች የእነኝህንና የመሰሎች በእነኝህ ውስጥ ያልተካተቱ ሌሎች ሙሉ መረጃዎች አሉ። ሁሉንም መረጃ ወደ እናንተ የምናደርስ ይሆናል። ለጊዜው ማንነታቸው ያልታወቀ የህወሓት አመራሮች በበርካታ መኪኖች ታጅበው ወደ ቆላ ተንቤን በመጓዝ ላይ እንዳሉ አፋዳስ በተባለ አካባቢ ከራዳር በተገኘ መረጃ በተወሰደ የድሮን ጥቃት በጉዞ ላይ የነበሩ በርካታ መኪናዎች መመታታቸውም ታውቋል። ጀግናው መከላከያ ሰራዊት በተለያየ ቦታ ህወሓት መኪና ይዞ በሚንቀሳቀስባቸው ቦታዎች ሁላ በመከታተል በድሮን አመድ እየተደረገ ይገኛል። በተለያየ ቦታ የጦር መሳሪያ ለማቅረብም ቢሆን የሚያንቀሳቅሰውን መኪና ድሮኗ እየተከታተለች እያወደመችው ትገኛለች። ይህንንም በመፍራት በእግሩ እንዲጓዝና እንዲሄድ ተገዷል። ከዛ በመቀጠልም ወደ ቀጣዩ መረጃ ስናመራ የተደበቀው ሚስጥር ለጊዜው ስማቸው ይፋ ያልተደረገው የህወሓት አመራሮች ሊሰደዱ መሆኑንም ሱዳን ትሪቢዩን ዘግቧል። ባልተለመደ መልኩ ከሰሞኑ የህወሓት ከፍተኛ አመራሮች መልአክ መስለው ብቅ ብቅ ማለት አብዝተዋል። ንግግራቸው የቅዱስ አባቶች የሚያስንቅም ሆኗል። ሚስጥሩ ከወዲህ ነው። እነዚህ ከፍተኛ አመራሮች ከኛ በላይ ማንም የለም ብለው ሲፎክሩ የነበሩ፣ የትግራይን ህዝብ ለረሃብና ለእንግልት የዳረጉ፣ የትግራይን እናት ያለ ልጅ ያስቀሩ እና የትግራይን ወጣት ለእልቂት ዳርገው ካስፈጁ በኋላ ነገሩ አልሆን ሲላቸው በዚህ በማር የተለወሰ መርዝ ንግግራቸው ህዝቡን ሸንግለው ሀገር ጥለው ሊኮበልሉ እንደሆነ እና የሱዳን መንግስት ሊቀበላቸው ከስምምነት መድረሳቸውን እየወጡ ያሉ መረጃዎች ያመለክታሉ። የትግራይ ህዝብ እነዚህን የታሪክ ቀበኞች ሀገር ጥለው እንዳይሰደዱ በአይን ቁራኛ መከታተል እና በመያዝ ለህግ ሊያቀርባቸውም ይገባል።
ዛሬ ማታ በእኛ ሰዓት አቆጣጠር 12 ሰዓት ከ30 ላይ እና 2 ሰዓት ከምሽቱ 2 ሰዓት ከ5 ላይ የሴቶችና የወንዶች 5000 ሜትር ውድድር ይካሄዳል። ዛሬና ነገ በሚደረገው የ2022 ዳይመንድ ሊግ ውድድሮቹን ጉዳፍ ጸጋይ ዛሬ በ5000 ሜትር ትሮጣለች። ነገ ደግሞ በ1500 ሜትር እንደምትደግምም በወጣው የተሰላፊዎች አትሌቲክ ዝርዝር ላይ ለማየት ችለናል። አትሌቷ ሁለቱን በማሸነፍ ካሳካች የዓመቱ የዓለማችን ኮከብ አትሌቶች ከሚፎካከሩባቸው አትሌቶች መካከል ለመግባትም ሰፊ እድል ሊፈጥርላትም ይችላልም ብለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ከፍተኛ አመራሮች ከኢራን አምባሳደር ጋር ትውውቅና ውይይት አካሂደዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጅ ኢብራሂም ቱፋ በኢትዮጵያ የኢራን አምባሳደር ከሆኑት ሚስተር ሳዳም አሊ ጋር ትውውቅና ውይይት አካሂደዋል። በውይይቱም ላይ ከፕሬዝዳንቱ በተጨማሪ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት ሼክ አብደልከሪም ሼክ በድረዲን፣ ምክትል ፕሬዝዳንት ሼክ አብደል አዚዝ አብዱ ወሌ፣ ዋና ጸሐፊ ሼክ ሐሚድ ሙሳ ጨምሮ የታላቁ አንዋር መስጂድ ኢማም እና ኻጢብ ሼክ ጦሃ ሙሐመድ ሃሩን ተካፍለውበታል። አመራሮቹ ከትውውቅ በተጨማሪ ሁለቱ ተቋማት በልማት እና በሌሎች የጋራ ጉዳዮች ላይ ይበልጥ ተቀራርበው በሚሰሩባቸው ጉዳዮች ላይም ሰፊ ምክክር አካሂደዋል። ከዛ በመቀጠልም ወደ ቀጣዩ መረጃ ስናመራ የናይል ተፋሰስ ሀገራት የተውጣጡ አባላት ያሉት ልዑክ ለታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ጎበኙ። ከተለያዩ የናይል ተፋሰስ ሀገራት የተውጣጡ አባላት ያሉት ልዑካን የታላቁ ህዳሴ ግድብ ፕሮጀክትን ጎበኙ። ልዑካን በምርምር ተቋማት የሚሰሩ የውሃ ሀብት ምሁራን፣ በየሀገሩ የቀድሞ የመንግስት የስራ ኃላፊዎችና የሚዲያ ባለሙያዎችም ያካተተ ነበረ። ልዑካን ከትላንትና በስቲያ በአዲስ አበባ በተጀመረው የናይል ተፋሰስ ሀገራት ምክንያታዊ እና ፍትሐዊ የውሃ ሀብት አጠቃቀም ላይ የሚመክረው ቀጣና አቀፍ የናይል ጉባኤ ላይ ለመታደም የመጡም ናቸው። የውሃና ኢነርጂ ሚኒስቴር የስራ ኃላፊዎችን ጨምሮ የኢትዮጵያ ምሁራን በጉብኝቱ ላይም ተሳትፈዋል። ወደ ቀጣይና ወደ መጨረሻው መረጃ ስናመራ ፑቲን በሩሲያ ላይ የተጣለው ማዕቀብ ሞላውን ዓለም ስጋት ውስጥ ከቶታል አሉ። ሩሲያን ማግለል አይቻልም ያሉት ፕሬዝዳንት ቭላዲሚር ፑቲን ሀገሪቱ ከዚህ በፊት ታይቶ የማይታወቅ ማዕቀብ እየተጣለባትም ቢሆን በዩክሬን ላይ ወታደራዊ ዘመቻ ከማድረግ ያስቆማት ኃይል እንደሌለም ተናግረዋል። በተቃራኒው ሩሲያን ለመቅጣት ሲባል አውሮፓውያን ሆነ ድሃ ሀገራትን በኑሮና በምግብ አቅርቦት እጥረት እየተቀጡ ነው ብለዋል ፑቲን። ፑቲን በምዕራቡ ላይ ያለው ማዕቀብ በሌሎች ሀገራት ላይ ፍላጎቶችን ለመጫን የሚያደርጉት ያልተደበቀ ጭካኔ እና ሙከራ ነው ማለታቸውንም ኤፍቲቢ ዘግቦታል። ውድ የቻናላችን ተከታታዮች በቀጣይ እስከምንገናኙ ሰላሙ አለይኩም ወራህመቱላህ ወበረካቱሁ።